አርሰናል አካዳሚ ተጫዋች እያለ የስፖርት አቋም የለህም ተብሎ ተባሯል። የእንግሊዝ ብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪ ነው። በፕሪምየር ሊጉ ከአለን ሽረር በመቀጠል ሁለተኛ ከፍተኛ ጎል አስቆጣሪ ቢሆንም ዋንጫ ግን እስካሁን ድረስ በእግር ኳስ ዘመኑ አሳክቶ አለማወቁ የተጫዋቹ አሳዛኙ ታሪክ ነው። እንግሊዛዊው የ30 ዓመቱ አጥቂ ሃሪ ኬን በሀገር እንግሊዝ ከታዩ ምርጥ አጥቂዎችና ጎል አስቆጣሪዎች መካከል ቀዳሚው ነው። በቶተንሃም ሆትስፐርስ ባደረጋቸው 438 ጨዋታዎች ላይ 270 ጎሎችን አስቆጥሯል። ለበርካታ ዓመታት የእንግሊዝ ፕሪምየር ሊግ የዓመቱ ከፍተኛ ጎል አስቆጣሪ ሆኖ የወርቅ ጫማ አሸናፊ ሆኗል። ይህ ተጫዋች በፕሪምየር ሊጉ ላይ ዝናን ካተረፉ ተጫዋቾች እንደ ዋይኒ ሩኒ፣ አንዲ ኮል፣ ሰርጂዮ አጉዌሮ፣ ቴሪ ኦንሪ አይነት አጥቂዎች የተሻለ ጎል የማስቆጠር ሪከርድ ቢኖረውም አንድም ዋንጫ አለማሸነፉ የብዙዎች ጥያቄና አሳዛኝ ታሪኩ ነው። ሃሪ ኬን በቶተንሃም ሆትስፐርስ ቤት ከ11 ዓመታት በላይ ክለቡን አገልግሏል። ለመጨረሻ ጊዜ ቶተንሃም ሆትስፐሮች ዋንጫ ወደ ካዝናቸው ያስገቡት በካራባው ካፕ በ2008 የምዕራብ ለንደኑን ቼልሲ 2-1 በሆነ ውጤት አሸንፈው ሲሆን ከዚህ ዓመት በኋላ ምንም አይነት ዋንጫን ማግኘት አልቻሉም። በዚህ ክለብ ቆይታውን ያደረገው ሃሪ ኬን የዋንጫ ጥሙን ለመቁረጥ ሌሎች ክለቦችን መመልከት ጀመረ። የዘመኑ ኃያሉ ክለብ ማንቸስተር ሲቲ ኤርሊንግ ሃላንድን ወደ ክለቡ ከማምጣቱ በፊት የኩን አጉዌሮን ተተኪ አጥቂ ፍለጋ ወደ ገበያ ሲወጡ ሃሪ ኬን የአይናቸው ማረፊያ ነበር። ውሃ ሰማያዊዎቹ አንጋፋውን አጥቂ ሃሪ ኬንን ለማስፈረም ጥረት አድርገዋል። ተጫዋቹም የዋንጫ ጥማቱን ለማስታገስ ወደ ማንቸስተር ሲቲ ለመኮብለል ፈቃደኛ ቢሆንም ቶተንሃሞች ሃሪ ኬንን ለመልቀቅ ከማንቸስተር ሲቲ ጋር ድርድር ለማድረግ ፈቃደኛ አልሆኑም ነበር። ቶተንሃሞች እርሱን ለመልቀቅ ፈቃደኛ ባለመሆናቸው ሃሪ ኬን ለጥቂት ቀናትም ቢሆን ከቶተንሃም የልምምድ ሜዳዎች መቅረት ጀመረ። ቶተንሃሞች በመጨረሻም እንደማይለቁት አበክረው ከነገሩት በኋላ በቶተንሃም ቤት ቆይታውን ማድረጉን ቀጠለ። በመጨረሻም የጀርመኑ ኃያል ክለብ ባየር ሙኒክ ሃሪ ኬንን አስፈረመው። ለበርካታ ዓመታት በጀርመን ቡንደስሊጋ የበላይ ከሆነው ባየር ሙኒክ ጋርም ሃሪ ኬን ለመጀመሪያ ጊዜ ዋንጫ ያሳካል ብለው በርካታ የእግር ኳስ ቤተሰቦች እርግጠኛ ነበሩ። ነገር ግን የታሰበው ሳይሆን ቀረ። ባየር ሙኒክ ለተከታታይ 11 ዓመታት የሊጉን ዋንጫ ያለማንም ተቀናቃኝ ማንሳቱ የሚታወስ ነው። ከሃሪ ኬን ጋር ግን በዚህ የውድድር ዘመን ላለፉት ዓመታት ያደረጉት የነበረውን ማድረግ ተሳናቸው። ከጀርመን ቡንደስሊጋ ዋንጫ ብቻ ሳይሆን ከአውሮፓ ቻምፒዮንስ ሊግ እንዲሁም ከጀርመን ዋንጫ ሁሉ ውጪ ሆኖ ባየር ሙኒክም ከረጅም ዓመታት በኋላ ለመጀመሪያ ጊዜ ያለ ዋንጫ ዓመቱን አጠናቋል። የሃሪ ኬን የዋንጫ እርግማንም እንደቀጠለ ነው። ባየር ሙኒክ በቶማስ ቱሄል ስር በዚህ የውድድር ዘመን የጀርመን ቡንደስሊጋ ዋንጫን በውድድር ዓመቱ ምንም ሽንፈት ባልቀመሰው የዣቪ አሎንሶ ቡድን ባየር ሊቨርኩሰን ተቀምቷል። በአውሮፓ ቻምፒዮንስ ሊግም በስፔኑ ኃያል ክለብ ሪያል ማድሪድ በግማሽ ፍጻሜው ድራማዊ በሆነ መንገድ ተሸንፈው ከውድድሩ ተሰናብተዋል። ሃሪ ኬን በዚህ የውድድር ዘመን ምንም እንኳን ያለ ዋንጫ ዓመቱን ያሳልፍ እንጂ በቶተንሃም ሆትስፐርስ ሲያደርገው እንደነበረው ጎሎችን ማስቆጠሩን አላቆመም። ሃሪ ኬን በዚህ የውድድር ዓመት በአጠቃላይ በሁሉም ውድድሮች ለባየር ሙኒክ በ45 ጨዋታዎች 44 ጊዜ ኳስና መረብን አገናኝቷል። በቡንደስሊጋው 36 ጎሎችን ሲያስቆጥር በቻምፒዮንስ ሊጉ ደግሞ 8 ግቦችን አስቆጥሯል። የ30 ዓመቱ ሃሪ ኬን በቶተንሃም የጎረቤት ባላንጣዎች ከአርሰናል አካዳሚ የተገኘ ሲሆን በዚያን ጊዜ አርሰናሎች ለእግር ኳስ የሚሆን አቋም የለውም በሚል ነበር ከክለቡ ጋር እንዲለያይ ያደረጉት። ኬን ለመጀመሪያ ጊዜ ለሬንጅ ሮቨርስ አካዳሚ የሚጫወት ተጫዋች ነበር። ከዚህ ክለብ ወጥቶ የአርሰናል የወጣቶች አካዳሚን ተቀላቀለ። በወቅቱ የአርሰናል አካዳሚ ኃላፊ የነበሩት ሊያም ብራንዲ ኬን አርሰናልን እንዴት እንደለቀቀ ሲናገሩ የወቅቱ የአርሰናል አለቃ በሆኑት አርሴን ቬንገር ጥሩ አጥቂና የስፖርት አቋም የለውም ብለው ከክለቡ አካዳሚ እንዳሰናበቱት ይናገራሉ። ሊያም ብራንዲ ኬን ከክለቡ ሲሰናበት እንዳሳዘናቸው ተናግረው ነበር። ቶተንሃም ሆትስፐርስን ከመቀላቀሉ በፊትም በሌስተር ሲቲና በኖርዊች ሲቲ ቆይታን አድርጓል። የቶተንሃም ዋናውን ቡድን ሃሪ ኬን ከተቀላቀለ በኋላ በፕሪሚየር ሊጉ ያሳካቸው ሪከርዶች አይነኬ ሆነው ተቀምጠዋል። በፕሪሚየር ሊጉ 213 ጎሎችን በማስቆጠር የምንጊዜም ሁለተኛ ከፍተኛ ጎል አስቆጣሪ ተጫዋች ነው። ከዚህ በተጨማሪም የእንግሊዝ ብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪ ነው። ጎሎችን ማስቆጠርና በወጥነት አቋሙ ሳይዋዥቅ መጫወት ለኬን ችግር አይደሉም። ነገር ግን ምርጥ የእግር ኳስ ተጫዋች ቢሆንም ዋንጫን ለቡድኑ ማስገኘትም ሆነ ለግሉ ሜዳሊያን ማሸነፍ በሃሪ ኬን ዘንድ የማይታሰብ ሆኗል። ሃሪ ኬንና ዋንጫ መች ይታረቃሉ የሚለው በኬንና በስፖርት ቤተሰቡ ሁሌም ተናፋቂው ጉዳይ ነው።